ምስጢራዊ ፍጥጫ፣ አሜሪካና ግብጽ ለምን ተጋጩ? ለብዙ አስርተ ዓመታት የማይነጣጠሉ ወዳጆች ነበሩ፣ ስትራቴጂካዊ አጋሮች፣ በአሜሪካ ድጋፍና በግብጽ ክልላዊ ሚና የተሳሰሩ። ነገር ግን በቅርብ ጊዜ ግንኙነት እየተናጠ ነው። የአሜሪካና የግብጽ ሰጣ ገባ ምንድን ነው? ከጀርባ ያሉት ምስጢራዊ ምክንያቶች ምንድን ናቸው? በ July 2025 ላይ ሆነን ይህ ፍጥጫ የወደፊት የዓለም ታሪክ እንዴት እየቀየረ ነው? እስከ መጨረሻው አብራችሁን ቆዩ። ሰላም የቻናላችን ተከታዮች፣ ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የምንነጋገረው እጅግ ውስብስብና ወሳኝ የሆኑ የሁለት ሀገራት ግንኙነት ነው። የአሜሪካና የግብጽ ግንኙነት ከብዙ አስርተ ዓመታት በፊት በ1979 የካምፕ ዴቪድ ስምምነት ተመስርቶ ነው። ይህ ስምምነት በግብጽና በእስራኤል መካከል ሰላምን በማምጣት ግብጽን በአሜሪካ እጅግ ታማኝ ከሆኑ ሀገራት አንዱ አድርጓታል። አሜሪካ ለግብጽ በየዓመቱ ከ1.3 ቢሊዮን ዶላር በላይ ወታደራዊ እርዳታ የምትሰጥ ሲሆን፣ ይህም የግብፅን ወታደራዊ አቅም በማጠናከር ለክልላዊ መረጋጋት አስተዋጽኦ አድርጓል። ታዲያ ይህ ጥብቅ ግንኙነት አሁን ለምን መንገጫገጭ ጀመረ? የዚህ ሰጣ ገባ መጀመሪያ የአሜሪካ መንግስት በተለይም የዲሞክራቲክ አስተዳደሮች በግብጽ ያለውን የሰብአዊ መብት አያያዝ በተመለከተ በተደጋጋሚ ስጋታቸውን ሲገልጹ ቆይተዋል። የፖለቲካ ተቃዋሚዎች እስር፣ የሲቪል ማህበራት ላይ የሚደረግ ጫና እና የፕሬስ ነጻነት እጦት የአሜሪካን ትኩረት ስበዋል። ምንም እንኳን አሜሪካ በየዓመቱ የምትሰጠውን ወታደራዊ እርዳታ ሙሉ በሙሉ ባታቋርጥም፣ የሰብአዊ መብት ጉዳይ በአሜሪካ ኮንግረስ እና በመንግስት በኩል የማያቋርጥ የግፊት ነጥብ ሆኗል። ግብጽ በበኩሏ ይህንን እንደ የውስጥ ጉዳዮች ጣልቃ ገብነት ትመለከተዋለች። በተጨማሪም ግብጽ እንደ አውሮፓውያን አቆጣጠር በ2024 የስዊዝ ካናል ገቢ በ60% መቀነሱን ጨምሮ ከፍተኛ የኢኮኖሚ ተግዳሮቶች ገጥሟታል። ይህም በአሜሪካ ላይ ያላትን ጥገኝነት ለመቀነስ እንድትፈልግ ግፊት አድርጎባታል። በቅርቡ ደግሞ በጋዛ የተፈጠረው ቀውስ በአሜሪካና በግብጽ መካከል ያለውን ውጥረት ይበልጥ አባብሶታል። ግብጽ በእስራኤልና በሐማስ መካከል የነበረውን የተኩስ አቁም ስምምነት በማስፈጸም ቁልፍ ሚና ብትጫወትም፣ በጋዛ የወደፊት ዕጣ ፈንታ ላይ ከአሜሪካ ጋር ያላት አቋም ይለያያል። አሜሪካ በጋዛ ውስጥ ለረጅም ጊዜ የሚቆይ ሰላምና የተሻለ አስተዳደር ስትፈልግ፣ ግብጽ ግን የራሷን የጸጥታ ስጋቶችና የፍልስጤማውያን መፈናቀል በተመለከተ ያላትን ቁርጠኝነት ታሳያለች። July 25 ላይ እንደምንገኝ ትራምፕ የቀድሞውን አስደንጋጭ ሀሳባቸውን ፍልስጤማውያንን ወደ ሲናይ እንዲዘዋወሩ ግብፅን መጠየቃቸው በካይሮ ዘንድ ብሔራዊ ደህንነትን የሚፈታተንና የፍልስጤማውያንን ዓላማ የሚጎዳ ሀሳብ ተብሎ በብርቱ ውድቅ ተደርጓል። ይህ ደግሞ በሁለቱ ሀገራት መካከል ያለውን የጋራ መግባባት ምን ያህል እንደቀነሰው ያሳያል። የቅርብ ጊዜ ፍጥጫው ደግሞ በስዊዝ ካናል ዙሪያ ነው። በአፕሪል 2025 ዶናልድ ትራምፕ የአሜሪካ መርከቦች የስዊዝ ካናልን ያለ ክፍያ እንዲያቋርጡ የሚጠይቅ ሀሳብ አቅርበው ነበር። ይህ ሀሳብ በግብፅና በመንግስት ደጋፊ ሚዲያዎች ዘንድ የማይመስልና ሞኝነት ተብሎ በብርቱ ውድቅ ተደርጓል። የስዊዝ ካናል ለግብፅ ኢኮኖሚ ወሳኝ የገቢ ምንጭ ነው። በተለይ በሬድ ሲ የንግድ መስመር መስተጓጎል ሳቢያ ገቢዋ በከፍተኛ ሁኔታ በቀነሰበት በዚህ ወቅት እንዲህ ያለውን ሀሳብ ማቅረብ በካይሮ ዘንድ የአሜሪካ ፖሊሲዎች ላይ ያለውን ብስጭት ከፍ አድርጎታል። ይህ ክስተት ግብፅ ከአሜሪካ ጋር ባላት ግንኙነት ላይ የበለጠ ቅሬታ እንድታነሳ አድርጓታል። በዚህ ሰጣ ገባ መካከል ግብፅ የውጭ ፖሊሲዋን በከፍተኛ ሁኔታ እያስተካከለች ነው። ካይሮ ከአሜሪካ ጋር ያላትን ግንኙነት እንደምትቀጥል ብትገልጽም አዳዲስ ስትራቴጂካዊ አጋሮች እየፈለገች ነው። በተለይም ከቻይናና ከሩሲያ ጋር ያላት ግንኙነት ተጠናክሯል። የኢኮኖሚ ትብብር፣ ግብፅ የቢአርአይኤስ ቡድን አባል ሆናለች። ይህም ከቻይናና ከሩሲያ ጋር ያላትን ኢኮኖሚያዊ ትስስር ያጠናክራል። ከቻይና ጋር የ15 ቢሊዮን ዶላር ኢንቨስትመንት በንጹህ ኃይል ዘርፍ ፕሮግራም ላይ ተፈራርመዋል። ወታደራዊ ትብብር፣ ግብፅ ከቻይናና ከሩሲያ የጦር መሳሪያዎችን በመግዛትና የጋራ ወታደራዊ ልምዶችን በማካሄድ ከአሜሪካ ውጪ ወታደራዊ አቅሟን እያበራከተች ነው። ይህ ወደ ምስራቅ የማዘንበል ስትራቴጂ የአሜሪካንና የግብፅን ግንኙነት የወደፊት ዕጣ ፈንታ የሚወስን ቁልፍ ነገር ነው። የፖለቲካዊ አሰላለፍ፣ ግብፅ በዓለም አቀፍ መድረኮች ላይ ገለልተኛ አቋም በመያዝ የአሜሪካን የበላይነት የሚፈታተኑ ሀገራትን እየተቀላቀለች ነው። የአሜሪካና የግብፅ ግንኙነት ሁልጊዜ በጋራ ስትራቴጂካዊ ፍላጎት ላይ የተመሰረተ ነበር። ሆኖም የሰብአዊ መብት ጉዳዮች፣ የጋዛ ቀውስ፣ የአባይ ግድብ ውዝግብ አዳዲስ የፍጥጫ ነጥቦች ፈጥረዋል። በ July 2025 ላይ እንደምንገኝ ግብፅ የብዙ ወገን አጋርነት በመፈለግ የራሷን የሉዓላዊነትና የኢኮኖሚ ደህንነት እያረጋገጠች ነው። የአሜሪካና የግብፅ ግንኙነት የወደፊት ዕጣ ፈንታ ምን ይመስላል ብለው ያስባሉ?
ይህ የግብፅ ወደ ምስራቅ የማዘንበል ስትራቴጂ ምን ያህል ስኬታማ ይሆናል? በ comment section ሀሳባችሁን አካፍሉን። ይህን ቪዲዮ ጠቃሚ ሆኖ ካገኛችሁ like አድርጉት። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን ወደፊት የምንለቃቸውን ትንታኔዎች እንዳያመልጣችሁ። ስለተከታተላችሁን ከልብ እናመሰግናለን።